አድርጎት ስጋችንን ይዞ አረገ። በእግዚአብሔር ዙፋን በቀኙ ተቀመጠ። ልዕልናን አጎናጸፈን፣ ሰማያዊ ያደረገ። አምላክ ሰው ሆኖ ሰውነትን ከፍ አድርጎት አምላክነትን ገንዘብ እንዲያደርግ አደረገ። አሁን እኛ ስጋውያን አይደለንም፣ ምድራውያን አይደለንም። አዳም ሆይ አፈር ነህና ወደ አፈር ትመለሳለህ የተባለው የተሳሳተው አዳም ነው። ክብር ጸጋ ያጣው አዳም ነው። የወደቀው አዳም ነው። እኛ የዳግማዊ አዳም የክርስቶስ ልጆች ነን። አፈርነታችን የቀረልን፣ መሞታችን የተሰረዘልን፣ ከጥምቀት ገንዳ ወጥተን የእግዚአብሔር ልጆች የሆንን፣ ከሞቱ ጋር ተባብረን ከጥምቀት ገንዳ ወጥተን ትንሣኤውን ትንሣኤያችን ያደረገ በትንሣኤው መልክ የምንገኝ የእግዚአብሔር ልጆቹ ነው። መለሰልን፣ ክብር ጸጋችንን መለሰልን። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ቤተ ክርስቲያን ደውያት የሚፈወሱባት ቤት ናት። ቤተ ክርስቲያን እውነተኛ ትምህርት የምናገኝባት ቤት ናት። ቤተ ክርስቲያን ልጅነትን የምትሰጠን ከአምላክ ጋር የምታስታርቀን ቤት ናት። ወገኖች ይሄ ማንነታችን ነው። ይሄ መልካችን ነው። ይሄ ማህበራዊ ሕይወት አይደለም። ይሄ ልማድ አይደለም። ይሄ በአጋጣሚ ድንገት የምንሄድበት አተን የተሰበሰብንበት ቦታ አይደለም። የእግዚአብሔር ቤት ነው። መለኮታዊ ተቋም ነው። የእግዚአብሔር ዓይን ልብም ያለበት ነው። አምላክ ስጋው የተቆረሰበት ደሙ የፈሰሰበት ቤት ነው። በምድር ያለ ሰማይ፣ በምድር ያለ ሰማያዊ መቅደስ መላእክት የሚገኙበት፣ ቅዱሳን በዙሪያው ጥግ ቆመው የአምላክ ስም ሲጠራ አብረው የሚያመሰግኑበት የእግዚአብሔር ደጅ፣ የእግዚአብሔር ቤት፣ ቤተ ሳይዳ፣ ቤተ ምሕረት እና በዚህ አንቀጽ ደዌ ላለባቸው፣ በተለያየ ሕመም ለሚሰቃዩ በእውነት እንደሚድኑ በእውነት እንደሚፈወሱ ያስተማረበት አንቀጽ ነው።